የምድራችን ትልቁ በረከት በደስታና ስኬት የሚኖር ህይወት ነው። የዛሬው የ Wisdom Podcast ፕሮግራማችን እንግዳ የሆነው የ Good Luck የሱስ ማገገሚያና ስልጠና ማዕከል መስራችና ስራ አስኪያጅ እንዲሁም Rotarian እና ዲጄ የሆነው፣ በበርካታ የህይወት ውጣ ውረዶች ውስጥ ያለፈ፣ ሱስን ያሸነፈ፣ ለብዙ ወጣቶችም ምሳሌ የሆነው፣ እድለኛ ነኝ ሲል ራሱንም የሚጠራው እድለኛው ዮናታን ሊዮን ነው። ዮናታን፣ አክብረኸን ስለመጣህ ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም።
መልካም፣ እንግዲህ ራስን ከማስተዋወቅ እስቲ እንጀምር።
ያው ስሜ ዮናታን ሊዮን ይባላል። እድለኛ ዮናታን እያልኩ ነው ራሴን የምጠራው። እንዳልከው የጉድላክ የሱስ ማገገሚያና የስልጠና ማዕከል ግብረሰናይ ድርጅት መስራችና ስራ አስኪያጅ ነኝ፣ እንዲሁም ባለራዕይ።
መልካም፣ እንግዲህ እነዚህን ካልን እስቲ አስተዳደግ ላይ የነበረህን ቆይታዎች እናንሳ። የት አካባቢ ነበር የተወለድከው ያደግክበት?
የተወለድኩት ወደ ሚኒሊክ አካባቢ ነው። So እስከ 7 ዓመቴ እዛ አካባቢ ኖርኩና ከ7 ዓመት በኋላ ደግሞ ወደ ዳትሰን ሰፈር ሰሜን ሆቴል የሚባል አካባቢ መጣው። ያው በስራ ምክንያት በተለያየ ምክንያትም እንግዲህ ብዙ አካባቢ ኖሬያለሁ። በዲጄነትም ነው የምሰራው። ብዙ ዓመት በማስታወቂያ ስራ ላይ እና በዲጄነትም ዲጄ ዮዮ በሚል brand ስም እየተንቀሳቀስኩ እገኛለሁ።
መልካም፣ እንግዲህ እነዚህን ካልን ብዙዎች እንግዲህ የሚያውቁህም በርካታ ስራዎችንም እየሰራህ የምትገኘው ከሱስ መውጣት ችለሃል። ከዛ ሲቀጥል ደግሞ ብዙዎች እንዲወጡም ደግሞ ምክንያት እየሆንክ ነው እና ወደ ሱስ የገባህበት አጋጣሚ ምን ይመስል ነበር የሚለውን ብትነግረን እስቲ።
ወደ ሱስ የገባሁበት ምክንያት እንግዲህ አጎቴን አርአያ በማድረግ ነው። እኛ ፊት ነበር የሚቅመው፣ የሚያጨሰው፣ የሚጠጣው። እንደ ማንኛውም ሕፃን ልጅ መኪና እወድ ነበረ። መኪና አለው። So ብር ይሰጠናል፣ ቆንጆ ቆንጆ ልብስ ይገዛልናል፣ የሚበሉ ፍራፍሬዎች ምናምን ይዞልን ይመጣል። ልጅ ሆነን የሚያስደስተንን ማለት ነው። እና ያንን ቤተሰብን በጣም ይወደዋል። So ሲቅም ምናምን ምግብ ተሰርቶለት ቡና እየተፈላለት ያጫውታል። እንደ አስቂኝ የሚባል አይነት ሰው ነው እና ሁሉንም ያስቃል፣ ፈታ ያደርገናል ማለት ነው። ስለዚህ የሚያስደስት ነገር ነው በቃ ይሄ ምናምን ብዬ እሱን የመሆን ፍላጎት አድሮብኝ እሱ እንደሚያደርገው እንግዲህ ማንም በሌለበት ቢራና ሲጋራ ሰርቄ ተገኘው። ከዛ በኋላ ተደብቄ ስጠቀም ግን ብዙ ዘመድ ስለሚኖር እኛ ቤት አንዱ ዘመዳችን አገኘኝ። የማረሳው አይነት ምት መታኝ። ከዛ ደግሞ እናቴም ሰምታ ደግሞ መጣች፣ ቀጠቀጠችኝ። አባቴም ደግሞ ማታ ሲመጣ dermatologist ሐኪም ነው፣ ዶክተር ነው። So እሱም ሲመጣ ደግሞ ተነገረው። በቃ የተወለድኩበትን ቀን ነው የረገምኩት። ያን ቀን እስካሁን ያመኛል ያ ምት እና በጣም ከባድ ነበረ። ግን ያ ምንድን ነው፣ ልጆች እና ወላጆች እንዲህ በቁጣ በግርፊያ ልጆችን ማስተካከል የሚችሉ ይመስላቸዋል። ግን እንደዛ በመቅጣት ሳይሆን ያኔ ወስደው ይሄ እንደዚህ ነው የሚያደርግህ ብለው አንዱ እንግዲህ በማይረባ ነገር በመጠጥ ምክንያት በተለያየ ምክንያት ጥርሱ የወለቀ ሰው፣ አይኑ የጠፋ ሰው፣ የሆነ አካል ጉዳት የደረሰበትን ሰው ወስደው ቢያሳዩኝ ኖሮ ልፈራ እችል ነበር። ግን የእሱ ከዛም በኋላ ቀጥሏል።
ትክክል ትክክል።
ጥሩ ነው ማለት ነው ብዬ ነው የማስበው።
እሱ እያደረገው ነው። እሱን role model አድርገኸዋል።
Role model አድርጌው። አዎ፣ ስለዚህ ያ ነገር ነው ወደዛ ወደ ሱስ እንድገባ እንዳኮበኩብ ያደረገኝ። ከዛ እንግዲህ እያለ እያለ እየቀጠለ ከቤትም እንግዲህ ያው ሰው ብጤውን አያጣም። ጎበዝ ተማሪ መሆን የሚፈልግ ልጅ ያው ጎበዝ ተማሪ ጓደኞችን ያፈራል። ጎበዝ ኳስ ተጫዋች መሆን የሚፈልግ ልጅ ኳስ ተጫዋች ጓደኞችን ያፈራል። እኔ ደግሞ ያው በዚህ ውስጥ ያሉ ሰዎች ያው ሰው ብጤውን አያጣም።
ትክክል።
ስለዚህ እንደዚህ አይነት ጓደኞችን አፈራው ማለት ነው። ስለዚህ እንዴት ነው የምናገኘው? ልጅ ሆነ ስራም የለም ምንም የለም፣ ከየት አመጣለሁ? ስለዚህ ቤት የተቀመጠ ሳንቲም ምናምን ማንሳትም ጀመርኩ።
በስንት ዓመት ነበር ወደ ሱስ ውስጥ የገባኸው?
7 ዓመት አልኩ።
7 ዓመት?
አዎ፣ በቃ ያኮበኮብኩት በዛ እድሜ ነው።
እሺ።
አዎ። ከዚያው ወደዛ ቀስ እያልኩ ገባው። ቁጣውም እየበዛብኝ መጣ። ግርፊያውም አንተን የወለድኩ ቀን ምናምን እያለ እኔም እየተላመድኩት እየቀጠልኩ እየቀጠልኩ እንግዲህ መጀመሪያ ስገዛው የነበረው ነገር እሱ እንደገዛኝ ገዛኝ። ያው ሱስ ማለት ስገዛው አንድ ነገር ቡናም ስትጠጣ
በምርጫ ነው።
ከገዛኸው ጥሩ ነው። እሱ ሲገዛ ግን ካለ እሱ አሁን ማዛጋት ስትጀምር፣ መነጫነጭ ካላገኘ መነጫነጭ ሲጀምር ያ ምናምን ተገዥ ይሆናል ማለት ነው። ስለዚህ ያ ነገር እየገዛኝ መጣ። እኔ እየገዛሁት የነበረው ነገር እሱ እየገዛኝ መጣ። መጀመሪያው ደስታ ነው የሚመስለን፣ ምንድነው የሚመስለን? በኋላ background ነው፣ ከሆነ ሰዓት በኋላ የሚመጡ ተጽዕኖዎች አሉ።
በቃ ካለሱ ይደብርሃል። እንዳልኩ 8ኛ ዓመቴ ላይ ወደ ዳትሰን ሰፈር ነው የሄድኩት። ከዛ Lutheran Mission የሚባል ትምህርት ቤት ነው የምማር የነበረው። ያው የቤት ልጅ የሚባል አይነት ነው። ያው ቤት እንትን ብለው በቃ ትሄዳለህ ትመጣለህ፣ ግን የምሰራውን ስራ አያውቁም።
በድብቅ ነው የሚደረገው፣ ያው ዱላው ስላለ ከሱ ለመደበቅ ሲባል።
አዎ ስለ ከቤት የማንወጣ ልጆች ነን። ቤት እንኳን ስናስፈቅድ ኳስ ለመጫወት እንኳን የጎረቤት ልጅ መጥቶ አስፈቅዶልን ምናምን ነው የምንወጣው።
እሺ፣
ግን እቤት ውስጥም ሆኜ ያንን አደርጋለሁ ነው የምልህ። ባገኘኋት አጋጣሚ ወጣ የሆነ ነገር አደርጋለሁ። ትምህርት ቤት በምሄድበት ሰዓት የሆነ ነገር አደርጋለሁ። ምን ወላጅ ግን የተቆጣጠረኝ ይመስለዋል። ግን ስለሚያውቁብኝ ያን ቁጣ አለ ምናምን። ስለዚህ እቤት ውስጥ ሆነህ እንኳን ወላጆችና አንተ ጥሩ communicate ከሌላችሁ አትተዋወቁም። አሁንም ያለው ክፍተት ያ ነው። በብዙ ወላጆችና ልጆች መሀል ብዙ ክፍተት አለ። የምናወራውን ልጆች ፊት መጠንቀቅ ያስፈልጋል። የምንሰራውን ነገር አሁን አንዳንድ ሰው ወላጆች ተማር፣ እንዲህ አድርግ፣ ጻፍ፣ አጥና፣ አትንካ ምናምን እያለ በቃ የቁጣ አይነት ብዙ ነው። ልጆች ግን ምንድነው የሚፈልጉት? እኛ እየሰራን ማሳየት፣ እኛ ያደረግነውን ነው ወላጅ ያደረገውን ነው የሚያደርጉት አይደል? እንጂ በቁጣ በምናምን የሚሆነን ነገር አይደለም። ራሳችን role model መሆን እንችላለን። አሁን አጎቴ ወደ መጥፎ ነገር እንዳኮበኩብ role model የሆነኝ እሱ ነው።
Action ኑን አይተኸው አልመከረህም፣ ግን ሲያደርገው አይተኸዋል።
ሲያደርገው ሲያስቀን ስለማቅ ጥሩ ነው ብዬ ነው የገባሁት እንደ ቀልድ። ከዛ ያ ነገር ነው እንግዲህ እያደገ መጥቶ እንግዲህ 9ኛ ክፍል ስገባ ደግሞ እንትን መድኃኒዓለም የሚባል ትምህርት ቤት ነው የገባሁት።
እሺ።
እዛ ስገባ ደግሞ 3 አመት አንድ ክፍል የደገሙ ጓደኞች ደግሞ አጋጠሙ።
እሺ፣
በቃ ፍንዳታ የሚባሉ አይነት ልጆች እነሱ አጋጠሙኝ። በቃ መፎረፍም አስለመዱኝ በደንብ፣ በርጫም በደንብ፣ ሲጋራም መጠጥም እየሰፉ መጡ፣ በደንብ መጡ።
ሱሶቹ እየሰፉ መጡ ማለት ነው።
ስለዚህ ያ ነገር ነው እያደገ እያደገ ከዛ 10ኛ ክፍል ላይ ደግሞ ወደ ታንዛኒያ የሚባል ሀገር፣ አባቴ ያው ብዙ ሀገርም ስለሚዞር ቼኮስሎቫኪያም እንግሊዝም ምንም የተማረበት ስለሆነ ወደ ታንዛኒያ የሚባል ሀገር ደግሞ ወሰደኝ።
እሺ።
ትምህርት ቤት ያው ገባው። በአንድ ጓደኛ አማካኝነት ደግሞ ማሪዋና የሚባል ጋንጃ ሀሺሿ አሁን ባዬ ትባላለች እና እሷን ተከተብኩኝ ማለት ነው።
እሺ።
እንደ ቀልድ እንግዲህ እያደገ እያደገ ነው መጥቶ ገዛኝ አልኩ። በቃ ካለሱ መንቀሳቀስ አቃተኝ። እንደገና ደግሞ ኮሌጅ የመማር እድል ነው ያጋጠመኝ። እኔ ያው ሱስ እየበዛ ሲመጣ ከትምህርቴ ይልቅ ወደ እንትኑ አደላው፣ ወደ ገንዘብ ፍለጋ። ምክንያቱም እዛ ሀገር ታንዛናይት የሚባል ማዕድን አለ።
እሺ።
ልክ እንደ diamond አይነት ውድ ማዕድን ነው።
እሺ።
ያንን ውድ ማዕድን እንግዲህ value እንደ diamond ነው ብያለሁ ዋጋው።
ዋጋው ማለት ነው። እሺ።
ስለዚህ 20 ሚሊዮን ዶላር፣ 30 ሚሊዮን ዶላር የሚያገኙ የሆኑ gangster ጓደኞች ጋር ጓደኝነት ሆንኩኝ። በቃ እንደዚህ አይነት ቢዝነስ ውስጥ ስገባ በቃ እኔ ነፍስ አልገደልኩም እንጂ እዛ አካባቢ የተለመደ ነው። በእንደዚህ አይነት ቢዝነስ ውስጥ በቃ real gangster ናቸው። ስለዚህ ደግሞ ራፕ ሙዚቃ ምንም መስማት ጀመርኩ፣ ሬጌም ከነሱ ጋር በቃ ጥሩ ጊዜ እያሳለፍኩ ለእኔ ያኔ ደስ ይለኝ ነበር። ከዛ በኋላ እንግዲህ ወደ 7 stick 8 stick ነበር ያኔ የምነፋው በቀን፣ በደንብ ነበረ።
እሺ። 7 stick ማለት ምን ማለት?
እንደ ሲጋራ ቁመት ያላት።
እንደዛ ሆኖ 7 ማለት ነው።
አዎ ይሸበለ። ከዛ በቃ ማንንም አትሰማም። አባቴ ደግሞ ሲያይ ይሄ ልጅ ውሎ ከእንደዚህ አይነት ሰዎች ጋር ነው፣ ከነፍሰ ገዳዮች ጋር ነው፣ ትምህርቱን ቀዝቅዟል፣ ይሄ ልጅ አንተ መሞት ነው ምናምን ትንሽ ጊዜ ይመካከረኝ ነበር። ከዛ አልሰማም አልኩኝ። እኔም ያው ብር ፍለጋ ውስጥ ገባሁ። ብትማር ሌላ ሀገርም መላክ እችላለሁ፣ እኔ ወደ አውሮፓም ላሻግርህ እችላለሁ ምናምን ይለኝ ነበር። ግን እኔ ያው ልጅነትም አለ ፈጣጠንኩ ትንሽ፣ ያው ጥሩ ስለመሰለኝ ነው ያኔ አላውቀውም።
አዎ፣ ከልጅነት ጀምሮ ደግሞ እንትን paradigm ኡም ተገንብቷል ከ7 ዓመት ጀምሮ።
አዎ ጥሩ ስለመሰለኝ ገባው፣ ትምህርቴን ችላ አልኩኝ። So አባቴ አልተመቸውም እዚህ ሀገር ከመሞቱ በፊት አለና ያው እዛ ሀገር ዲጄነትም ራፕ ማድረግም ምናምን ጀምሬ ነበረ። ወደዚህ ላከኝ በቃ ሳላስበው ራሴን በፖሊስ አስይዞ ኤርፖርት ኢትዮጵያ ገባሁ። ስገባ እዚህ ያው እዛ ሀገር Indian Ocean ላይም beach party ዎች ምናምን ለምጃለሁ። እኔ እና Ice Cube ን ኮንሰርት ምናምን live ነበር የማየው። እኔ ከ old school እስከ new school አሁንም update ነኝ። እና ያኔ እነ DMX፣ እነ Busta Rhymes ምናምን፣ አሸር ምናምን በቃ እነ Celine Dion በጣም ብዙ ዘፈኖችን አዳምጣለሁ።
Nice.
ሬጌዎችም እንደዛው እነ ላኪ ዱቤን፣ UB40 ምናምን የሚባሉ በቃ በጣም የተከተብኩባቸው ዘፈኖች ናቸው። So እዚህ ስመጣ ቀጥታ ስራ አላጣሁም። አፍሮ አደርግና ማበጠሪያ ሰክቼ ምናምን ነበር የምንቀሳቀሰው። ደረቴን እያነጠርኩ ምናምን። አዎ፣ push-up ኤን በጣም ሰራ ነበር ምናምን። ከዛ እዚህ ስመጣ ዛይን Rap Group የሚባል፣ አሁን ናቲማን እሱ ራሱን የሚጠብቅ ልጅ ነው። አሁን ዓለምን እየዞረ ያለ ልጅ ነው። ዛይን Rap Group የሚባል ተቋቁሞ አብረን እንግዲህ የተለያዩ ክለቦች ፒያሳ፣ እዚህ በአካል ጸም ምናምን የሚባል ትልልቅ ክለቦች ላይ አድማቂ ነበርን። ከዛ እኔ ወደ ዲጄነት አይደለም፣ ቼኩቬራ የሚባል ቤት 4 ኪሎ አሁን የለም፣ አብሮት የመጽሐፍ ሆኗል።
እሺ፣ library ነው።
Library ው እሱ ሆኗል። So እዛ አካባቢ ነበረ የምሰራው። እንግዲህ ዲጄነት ብዙ ጓደኞችን አፍርቼበታለሁ። እዛ ብዙ አመት ሰራው። ከዛ ብዙ ክለብም ሰራው። አብዛኛው የኢትዮጵያ ክፍልንም ተከፍሎኝ ጎብኝቻለሁ።
በዲጄነቱ ማለት ነው።
በዲጄነት። ያው ዲጄ ማለት ያው የህዝብ ነህ።
በደንብ።
አንተ ጥሩ ጸባይ ካለ ደግሞ ሰውን understand የምታደርግ ከሆነ ደግሞ ብዙ ጓደኞች የምታፈራበት ጥሩ ቦታ ነው። እና እንግዲህ ብዙ አመት እየሰራው ቆየው። ከዛ ግን ያው ዞር ስል ሳየው ያ የነበረ ደረቴ የለም የሆነ ሰዓት ላይ።
ሱሱ የእንትን ሰውነትን እየጎዳው መጣ።
እየበዛ አዎ፣ ጤናዬን ጎዳው። ይሄ ነገር ምናምን ስል ደግሞ ያው የሚያከብርህም ሰው ይንቅሃል።
እሱ አዎ።
ምክንያቱም ራሱን ያልተንከባከበ ሰው ለሌላ ሰው ሊጠቅም አይችልም። ስለዚህ ሰውም አየት ያደርጋል። የሆነ ነገር እሰራለሁ ስትል ከእግር እስከ ራስህ ነው የሚያይ።
ውስጥህ ባለው ክህሎት ሳይሆን ውጫዊ እንትንም ይወስናል ማለት ነው።
ይወስናል። ምክንያቱም ሱሰኛ እኮ ለማን ያምነዋል? ለራስህም ነገ ይሄን አደርጋለሁ ትልና ነገ ደግሞ አታረግም። ነገ አቆማለሁ ትላለህ፣ ነገ ደግሞ ማቆም አትችልም። አይ ዛሬ መታ አድርጌ ምናምን ትላለህ። ከዛ ደግሞ ያ ቀን እየወለደ ነገ ቀን እየወለደ ነገ ቀን እየወለደ ሲሄድ ደግሞ ተስፋ መቁረጥም ይባላል። ተስፋ መቁረጥ ሲመጣ ደግሞ ከፈጣሪ ጋር ሰው በሚያመልከው እንግዲህ ከፈጣሪው ጋር ይጣላል። ያው እኔ እንደ ክርስቲያንነቴ እግዚአብሔርን ነው የማመልከው፣ ግን ተጣልቼ አውቃለሁ። የለም ብትኖር ኖሮ እንዲህ እየሰራው ከማንም በላይ እየሰራው ችስታ አታረገኝም ነበር። ገብቷል። ሰርቶ መና ትሆናለህ።
አዎ አዎ።
ብዙ ሰው አለ በየተለያየ ቦታ ይሰራል ይሰራል፣ ብር ያገኛል፣ ግን የለውም። ከብድር አትወጣም።
ሱሱም ያስጨርሳል ብሩን ማለት ነው።
አዎ፣ ያው በብድር ያልቃል፣ በምን ያልቃል፣ የሚያልቅ አይመስልም። 10,000 ማግኝ፣ 50,000 ብር ማግኝ፣ 100 ብር ማግኝ አንድ አይነት ህይወት። በቃ ትነሳለህ፣ ትቅማለህ፣ ታጨሳለህ፣ ትጠጣለህ፣ ማታ ስራ አለ፣ ጠዋት ስትነሳ ደክሞሃል እንጂ እያለ ነው የሚቀጥለው። ያ ነገር ደግሞ በቃ ብዙ ነገር ውስጥ ከቶኝ ልብስ እስከ መሸጥ፣ ደሞዝ እያለኝ ከኔ በታች ያሉት ቤት እየተከራዩ እኔ በብድር ስለምወስደው የቤት ኪራይ መክፈያውን አቅቶኝ የቀን የቀን እየከፈልኩ የምኖርበትም አጋጣሚ ነበር። አንዳንድ ጊዜ።
የቀን ማለት?
ጨርቆስ።
አሃ፣ ማደሪያ ቦታዎች ጋር ማለት ነው።
32 አዎ፣ ጌቶ ውስጥ፣ በቃ ጌቶ ውስጥ ትንሽ ሻል ሲል ደግሞ tip ምናምን አሪፍ ሲሆን ደግሞ እንትን አሪፍ class እከራያለሁ። ሻወር ያለው ምናምን ትገባለህ። ከሌለኝ ደግሞ 32 የሚባል አለ መርካቶ ወይ ደግሞ ጨርቆስ ትገባለህ። በቃ ብዙ life አሳየኝ ገብቷል። ተባይም እስኪወጥ እስካይ ድረስ ሆኖ ራሴ ላይ እስካይ ሆነ። ያ ከባድ ነው።
ከዛ ህይወት ከሀገር ቀይሮ ራሱ መኖር የሚችል፣ Europe መሄድ የሚችል፣ በትምህርት ላይ ጥሩ የነበረ፣ በሱስ ምክንያት ግን እነዚህ ነገሮች እየተጎዱ መጡ።
አውርዶኝ አልኮሉንም እንዳለ የቢራ አይነቶችንም ጠጥቻለሁ። የሀገራዊ ጠጅም በደንብ ግፍ ያለው አረቄም ከዛ ጀመርኩኝ። አረቄ ደግሞ ከዛ ያው የሆነ ሰዓት ላይ ከአረቄ ቤት ጠጅ ቤት፣ አይ ጠጅ ደግሞ ሲሚንቶ አለው ውስጡ ምናምን ይባልና ደግሞ አይ ጠጅ ይጎዳል ትልና ደግሞ ወደ አረቄ ቤት እያልኩ ደግሞ በጣም በቀን ጠዋት በቃ የሆነ ሰዓት ላይ አረቄው ተቆጣጠረኝ። የአረቄ ከባድ ነበር ለኔ። ጋንጃ ምናምን ተፋታኝ እያቀዣበረኝ ሲመጣ ከጫቱ ጋር ከምኑ ጋር አሁን ሰው ሲቅም ሲቅም አሁን ለምሳሌ በኮካ በምናምን በውሃ የሚቅሙ አሉ። እኔም እቅም ነበር። የሆነ ሰዓት የኔ over ሲሆን ጃምቦ በ aperitif ቀላቅልና።
ምን ጃምቦ በምን?
Aperitif የሚባል መጠጥ አለ። ብረታ ብረት ነው፣ አልኮል ነው፣ ከባድ አልኮል ነው። እሱን እቀላቅልና እንደ ኮካ እየቃምኩኝ እንደ ኮካ ነበር የምጠቀምበት።
Another level.
ድብልቅልቅ። መሀል ላይ ደግሞ ጡዘት አለ። ገብቷል። ጋንጄን አውጣና እሷን ጠዋልልና ሌላ mood። ከዛ በኋላ ማታም ስገባ ደግሞ በቃ ጠዋት ስነሳ ከዛ የሆነ ሰዓት ላይ አይ ያ ነገር የሆነ እያቀዣበረኝ መጣ፣ አልተመቸኝም። እሱ እየተፋታ መጣ። መጨረሻ ላይ ያስቸገረኝ ምንድን ነው? እቺ አረቄዋ ተዋህደኝ። በቃ ጠዋት ስነሳ ልክ እስከ 10 ሰዓት እንግዲህ ዲጄነት ሰርቼ 12 ሰዓት የሚቀሰቅሰኝ ሞት ነበር።
ሞት ማለት?
Vibrate አደርጋለሁ። ሰውነቴ shake ያደርጋል። በቃ እሱን እስክወስድ ድረስ ማለት ነው። ደም ስሬ ምናምን አይሰራም። እንደዚህ የሆነ ብርጭቆ ይዤ ልለቀው ሁላ እችላለሁ። አቃተኝ። ሰውነቴ እያነሰ መጣ።
ተቆጣጥሮሃል ሱሱ ማለት ነው።
ተቆጣጠረኝ። So ላብ በላብ ሆናለሁ። ልቤ ይመታል። ፍርሃት ፍርሃትም አለ። ስለዚህ ፍርሃት ፍርሃቱ ምኑም ምኑም ስላለ እየሮጥኩ ሄድና እንግዲህ 10 ሰዓት ነው ሌሊት ምተኘው። 12 ሰዓት ላይ የሚቀሰቅሰኝ ልክ አልኮሉ አካደሚ ስታልቅ ሞት ነው የሚቀሰቅሰኝ ማለት ነው። So 8 መለኪያና 10 መለኪያ አረቄ ጠጥቼ ነበር እኔ ምድ ነው።
8 መለኪያና በአንዴ ማለት ነው።
በአንዴ ጠዋት በቃ መንቄ። ሌላ ሰው እኔ አሁን ጋብዤው ወይ አጠገቤ ምናምን ያለ ሰው 8 ስጠጣ ሌላ ቋንቋ ያወራል ተመችቶት፣ እንግሊዝኛውን ላይ ያወራል። እኔ
አይሳቅም።
ከባድ ነው ብታየው። እና እኔ መንቄ ነው በቃ normal ደሜ ሰራ ማለት ነው። ከዛ በኋላ ጥሩ የሆነች አልጫ ነገር የቀይ ነገር አይገባልኝ።
እሱ አዎ።
So መረቅ ነገር የሆነች ወይ ሽሮ ፍትፍትም ቢሆን ምናምን እንደሱ አይነት ትንሽ ነገር በላረግና ከዛ በኋላ ነው ደግሞ ይቀጥላል። ቀኑ ሙሉ የኔ ዳምፔን ብርጭቆ ማንሳት ሆነ ስራዬ። በቃ እንደዚህ ብድግ ቁጭ ብድግ እየጠጡ ቁጭ ትንሽ ደግሞ ራብ ሲለኝ የሆነ ነገር ቡሌ ሁላ ለመድኩ። የሆነ ሰዓት ላይ 500 ብር 1000 ብር ይዤ ለመጠጤ ነበር ማደለው።
መጠጡ ብዙ ገንዘብ ስለሚያስፈልገው ለምግቡ የምታወጣውን ትቀንሰዋለህ።
እንዴ እዛ አረቄ ቤት ደግሞ ፍቅር አንዱ ይዞ ይመጣል የሆነ ነገር በቃ ብሎ ምናምን በፌስታል እንዴ አልኩ እያየሁት እላለሁ። ዮናታን ግን ይሄ ያንተ ህይወት ነው እለዋለሁ ለራሴ። ገብቷል። በቃ ተስፋ የምወዳትን ልጅ የማጣበት ወቅት ነበረ። ሴቶችም እኮ ብልጥ ናቸው። የሆነ ሰዓት ነው አብረው ቢጨሱ። ከዛ በኋላ ተቀይዛ ትመክር የምትወደኝ ከሆነ እኔ አንድ አራት ጊዜ የተለያዩ ሴቶች ነበሩ በጣም የሚወዱኝ የምወዳቸው። አንዷ ስትሄድ አንዷ ሞክረውልኝ ያውቃሉ። በቃ እንለወጥ ምናምን ይባልና እኔ መቀየር አልችልም።
በከባድ ይዞሃል።
ተቆጣጥሮኛል። ምንድን ነው ይሄ ነገር? ለመውጣት ፈልጋለሁ ግን መውጣት አልችልም። ያመኛል። ሰው ደግሞ አይረዳም። መጠጥ አይደል አታቆምም፣ ጫት አይደል አታቆምም ይለኛል።
ያው ውጭ ላለ ሰው ሲታይ በምርጫ የሚጀመር በምርጫ የሚተው ነገር ይመስላል። በዛ ሰዓት ግን አንተ እሱ ይዞሃል ማለት ነው።
ተቆጣጥሮኛል። እኔ አላቆም። እንዴት መውጣት እኮ እፈልጋለሁ፣ ግን እንዴት ልውጣ? ገብቷል። ደግሞ አንዳንድ ጊዜ ደግሞ እንዲህ ትልልቅ ቦታ የአረቄ ቤቶች ውስጥ ምናምን ቁጭ ብዬ እየጠጡ 30 ዓመት አሜሪካ ነበርኩ የሚለኝ ሰው አለ። የተማረ ስንት ነገር የሚያንቀሳቅስ የነበረ ሰው በሶስት ምክንያት ወርዶ እዚህ መጥቶ deport ተደርጎ ምንም በተለያየ ምክንያት family ተበታትኖ ምን ብሎ ያለውን ብር ጨርሶ የሚያወራው ወሬ እኮ ብታየው ብዙ ብር ነው እንደ idea ቢሸጠው።
እውቀት አለው፣ ሀሳቡ አለው፣ ብቃቱ አለው ያ ሰውዬ።
አዎ፣ ግን ያንን መሸጥ ያቃታቸው ሰዎች አሉ። በቃ ሰው አልሆንም፣ በቃ ከዚህ በኋላ ተስፋ ቆርጠው ምናምን የሚኖሩ ሰዎች አሉ። ስለዚህ እንዲህ አውርቶ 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 ሁለት ጋብዘኝ ይላል። ሁለት አረቄ ጋብዘኝ ያስደነግጣል። በስመ አብ እንዲህ አይነት እውቀት ይዞ በቃ የኔም መጨረሻ ይሄ ነው ማለት ነው። ድንግጥ እላለሁ። ከዛ ደግሞ ኪሎዬም ደግሞ እየቀነሰ መጣ። ራሴን በመስታወት አይቼው ራሴ እኔ አይደለሁም እስክል ድረስ ፈራው። በቃ የኔ እንትኔ ጠፋ፣ grace ኤ።
አየህ፣ ጸጋህንም ይነጥቅሃል ማለት ነው። ውበትህን ይነጥቅሃል። ጤናህን፣ ማንነትህን ይነጥቅሃል። እኔ ነጠቀኝ። ከዛ ግብ ግብ በቃ ከኔ ጋር ይሄ የኔ ህይወት አይደለም ነው ይለኛል። አረ የኔ ህይወት አይደለም ነው ይለኛል። በቃ ትግል life ለካ ማሸነፍ ይጠይቃል።
ትክክል።
ለተሸናፊ ቦታ የለውም። ስለዚህ የሆነ ሰዓት በቃ ልክ 39 ኪሎ ሆንኩኝ። ደም መትፋት ሁላ ጀመርኩ። ገብቷል። በቃ ጨረሰ።
አቅምህን እየጨረሰው መጣ።
ቱ ስል ደም በቃ መሞቴ ነው ምናምን ማለት ብዙ ሰውም ደግሞ ጓደኛ አጥቻለሁ። በየቀኑ በቃ ትናንት አይተኸው እንዴ በሰላም ቻው ብዬው ምናምን ቪዛ ተመታለት ነው የሚባለው።
ሲያርፍ ማለት ነው።
አዎ normal። ስለዚህ ያም ነገር እሱም ችግር ነው። እኔም በቃ መሞቴ ነው፣ ኧረ እግዚአብሔር ድረስልኝ እላለሁ። የሆነ ቀን ደግሞ ብትኖር ኖሮ ምናምን እላለሁ። ትንሽ አመም ሲያደርገኝ ደግሞ ኧረ አለ ምናምን እላለሁ። ገብቷል። እግዚአብሔር ታጋሽ ነው ብቻ። ከዛ ታግሶኝ ለእኔ አዳልቶልኛል ብዬ አምናለሁ። እንደሌላው ሰው ነው፣ ሰው ነኝ አይደል?
አዎ።
ብዙ ሰዎች ይህን እድል ያላገኙ አሉ፣ የሞቱ አሉ። አሁንም በየቀኑ እያጣናቸው ያሉ ሰዎች አሉ።
አዎ።
አካላቸው እየጎደሉ ያሉ ሰዎች አሉ።
ልክ ነው።
በተለያየ በማይድን በሽታ እየተያዙ ሰዎች አሉ።
ትክክል።
So እኔ ማን ነኝ አይደለ? ተመርጬ ነው፣ አዳልቶልኛል። Thank you እላለሁ። ስለዚህ እንደዚህ ደግሞ ይሄ አሁን አዳልቶልኛል ልል የምችልበት ምክንያት ምንድን ነው? እንግዲህ ከዛ ሞት ያመለጥኩበት ቀን አለ። ምንድን ነው ያ ቀን? በቃ መሞቴ ነው እያልኩ ባለበት ሰዓት ታክሲ ላይ ያኔ መስቀል እንትን ቦሌ መድኃኔዓለም አካባቢ Black and White የሚባል ቤት አለ፣ ክለብ ነው።
እሺ፣ እዚሽ ጋር አንድ ላቋርጥ፣ እንቀጥለዋለን ከዚሁ ጋር። እና እስቲ ዲጄም ስለሆንክ እኔ ሙዚቃ ከምመርጥ አንተ ሙዚቃ ብትመርጥ ለአድማጮቻችን።
እስቲ አንተ ደስ ያለህን እስቲ ጋብዘኝ። አንተ ደስ ያለህን።
አንተ ምረጥ። አንተ ቀጣዩ ሙዚቃን ይጋብዛል።
እኔ ራሴን ልጋብዛ። የራሴ ያለ featuring ራስ ስዩም ነው። ዲጄ ዮዮ featuring ራስ ስዩም ነው። ኢትዮጵያ የሚል ስም ያለው ነው። በኪስዋሂሊ፣ በአማርኛ፣ በእንግሊዝኛ የተሰራ ዘፈን ነው። ራስ ስዩም ይታወቃል። በፊት ጄቲቪ እያለ ያቀርብ ነበር ፕሮግራም። ከአሜሪካ የመጣ ነው። ጀማይካዊ ነው። አሜሪካ ፓስፖርት ያለው ዘፋኝ ነው። አሁንም ይሰራል። ኢትዮጵያ ውስጥ ይኖራል። ከአሜሪካ ጥሎ መጥቶ አልፈልግም ብሎ እዚህ ሶስት ትምህርት ቤት ውስጥ ምናምን የተማረም ነው፣ ያስተምራል። እሱ ጎበዝ ድምፃዊ ነው። እሱ featuring ገብቶበት አንድ ቆንጆ ስራ የሰራ ነው አለ። ስማገኘው አሁን ይታወቃል። የሚገርም አቀናባሪ ነው። እሱ ነው ያቀናበረልን። በነፃ የሰጠኝ ስጦታ ነው ስማገኘው።
Wow.
አዎ። እና በጣም ነው የማከብረው በዚህ አጋጣሚ ስሜን። One love.
Thank you። ስማገኘውንም እናመሰግናለን። እስቲ ሙዚቃውን አዳምጠን እንመለስ።
Yeah, it's another semi-production. DJ Yo-Yo, alongside Ras Siyum. Asegena, Ramadan, Maskal, Maskaram, Fasika, Ethiopia ይሻላል, በጣም ይሻላል። እሺ?
ኦዮ ኦዮዮ ኦዮ ኦዮዮ የኛ ውድ ሀገር ኢትዮጵያ፣ የኛ ውድ ሀገር ኢትዮጵያ፣ ባንቺ ውስጥ ያለው ሁሉ ነገር ውብ ነው። አንዱ ካንዱ እንዴት ልለየው? በደቡብ ስሄድ ያየሁት ነገር፣ በምስራቅ ስሄድ ያየሁት ነገር፣ በምዕራብ ስሄድ ያየሁት ነገር፣ በሰሜን ስሄድ ያየሁት ነገር፣ በቃ ልበልሽ ቆንጆ ነሽ ሀገሬ፣ ሀገሬ ቆንጆ ነሽ። ኦዮ ኦዮዮ ኦዮ ኦዮዮ የኛ ውድ ሀገር ኢትዮጵያ፣ የኛ ውድ ሀገር ኢትዮጵያ። Poa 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 sana Ethiopia, nzuri sana nchi yangu, nakupenda. Wageni yetu karibuni sana. Iko mambo poa poa, iko mambo.
Fresh fresh ኩጃ ኢትዮጵያ፣ ኩጃ ኢትዮጵያ። ቀጥል ቀጥል መጫወትህን፣ ቀጢ ቀጢ መጫወትሽን፣ ቀጥል ቀጥል መጫወትህን፣ ቀጢ ቀጢ መጫወትሽን። ቆንጅዬ ነች እሷ፣ ያበሻ ልጅ ነቻ፣ ቆንጅዬ ነች እሷ፣ ኢትዮጵያዊ ነቻ።
Watch out. When me say Maskaram, me mean New Year. Ethiopian is the rest and the world and that's clear. When me say Maskal, the true finding of the cross. I live in a reality, the whole world lost. Take a page from Jah boy and every pattern of the past. Ethiopia Ishala land can never run lost. Ethiopia Ishala land can never run lost. Ethiopia Ishala land can never run lost.
ሆዮ ሆዮዮ ሆዮ ሆዮዮ። የኛ ውድ ሀገር ኢትዮጵያ፣ የኛ ውድ ሀገር ኢትዮጵያ፣ ባንቺ ውስጥ ያለው ሁሉ ነገር ውብ ነው። አንዱ ካንዱ እንዴት ልለየው? በደቡብ ሲሄድ ያየሁት ነገር፣ በምስራቅ ሲሄድ ያየሁት ነገር፣ በምዕራብ ሲሄድ ያየሁት ነገር፣ በሰሜን ሲሄድ ያየሁት ነገር፣ በቃ ልበልሽ ቆንጆ ነሽ ሀገሬ፣ ሀገሬ ቆንጆ ነሽ። ሆዮ ሆዮዮ ሆዮ ሆዮዮ። የኛ ውድ ሀገር ኢትዮጵያ፣ የኛ ውድ ሀገር ኢትዮጵያ። Poa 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 sana ኢትዮጵያ, nzuri sana nchi yangu, nakupenda. Wageni yetu karibuni sana. Iko mambo poa poa, iko mambo freshi freshi. Kuja ኢትዮጵያ, ኩጃ ኢትዮጵያ። ቀጥል ቀጥል መጫወትህን፣ ቀጢ ቀጢ መጫወትሽን፣ ቀጥል ቀጥል መጫወትህን፣ ቀጢ ቀጢ መጫወትሽን። ቆንጅዬ ነች እሷ፣ ያበሻ ልጅ ነቻ፣ ቆንጅዬ ነች እሷ፣ ኢትዮጵያዊ ነቻ።
Watch out. When me say Maskaram, me mean
ክቡራትና ክቡራን አድማጮቻችን ካፍታ ቆይታ በኋላ ተመልሰናል። እያዳመጣችሁ የምትገኙት በአዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ ኤፍኤም 99.4 ላይ የሚቀርበው Wisdom Podcast የተሰኘው በማህበራዊ ጉዳዮች፣ በአስተሳሰብ ልቀት እንዲሁም ቢዝነስ ላይ ትኩረቱን አድርገው የሚዘጋጀውን ፕሮግራማችንን ነው። የዛሬው እንግዳችን ደግሞ የጉድላክ የሱስ ማገገሚያ እና ስልጠና ማዕከል መስራችና ስራ አስኪያጅ የሆነ፣ Rotarian የሆነ፣ እንዲሁም ደግሞ በዲጄነትና በማስታወቂያ ስራዎች በርካታ ስራዎች ላይ በመሳተፍ የሚገኘው፣ ከባድ ከሚባል ሱስ ውስጥ ወጥቶ ለብዙ ወጣቶች እንዲወጡ ምክንያት መሆን የቻለው እድለኛው ዮናታን ሊዮን ነው። እንግዲህ ታሪኩን ያቆምነው ቦሌ Black and White የሚባል ቦታ አለ። እሱ ጋር ነበር ያቋረጥከው። መቀጠል እንችላለን።
አሪፍ ቤት ነው፣ ታዋቂ ቤት ነው። እዛ ቤት ነበር ዲጄነት የምሰራው። So ወደዛ እየሄድኩ ማታ ቀኑን ሙሉ ጠጥቻለሁ። So ወደዛ ስሄድ ነው አንድ ሰው ታክሲ ላይ አግኝቶኝ ተጸይፎኛል። ግን አናደደኝ የአጸያየፍ መንገዱ። በጣም እኔ አናናቀኝ። ያው ለማይጠጣ ሰው ይሸታል እኮ፣ እውነቱን ነው። የሚጠጣና የሚቅም ራሱ አይስማማም እኮ sniff፣ በቃ በ mood ም አትግባባም፣ በምንም በ sniff ም አትግባባም። ስለዚህ አናዶኝ፣ ያው እኔ ደግሞ ከጠጣው ችግር የለብኝም፣ ማስቀየምም ካለብኝ አስቀይማለሁ። ከዛ ያን ቀን ግን ተረጋጋው፣ ወደ በቃ እርግት አልኩኝ። ከዛ እርግት ስል አልኩና ወድጄ አይደለም፣ በቃ እኔ ካልጠጣው ከሞት ጋር ነው የሚያታግለኝ ብዬ ነገርኩት ማለት ነው። ስነግረው ምን እንትን አለኝ፣ በቃ ይሄ ጳውሎስ ሆስፒታል አለ፣ የዛሬ 8 ዓመት አካባቢ ነው። ያኔ አምስት አልጋ ብቻ ነበር እና እንደ መሞከሪያም ነበር። ይሄ rehab center ኢትዮጵያ ውስጥ ገና አልተመሰረተም ነበር እና እዛ ብትሄድ ጥሩ ነው ምናምን ብሎ ነገረኝ ማለት ነው። ይዳናል፣ yes፣ እንዲህ በቃ ልሂድ አልኩኝና በጠዋት ተነስቼ ሄድኩኝ። መዳን እፈልግ ነበረ።
በደንብ።
መውጣት አቅቶኝ እንጂ መዳን እፈልግ ነበር እኔ። ስለዚህ ቀጥ ብዬ ሄድኩኝ። እዛ ጳውሎስ እስከ 2:30 ድረስ፣ እንግዲህ 12 ሰዓት ነበር የምጠጣው። እስከ 2:30 ድረስ እያንቀጠቀጠኝ ምን እያለኝ ታግዬ ቆየሁ እና ካርድ አውጥቼ ምን ብዬ ዶክተር ሙሉ ቀን የሚባል ሰው አገኘው። ሰው አድነኝ ነው ያልኩት። በቃ እኔ ልሞት ነው፣ እዚህ ይዳናል ብለው ነው የመጣሁት፣ አድነኝ በቃ ምናምን እየተንቀጠቀጥኩ ነው። አየኝ ሁኔታዬን፣ ጠቅላላ ምርመራ ወዲያው አዘዘልኝ ምናምን። ከዛ አምስት አልጋ ብቻ ስለነበረ አንድ ሰው ሲለቅ በሆነ ቀናት ውስጥ ብዙ ሰው እኮ አለ፣ እኔን አስቀደመኝ። በቃ ፍላጎትም ይፈልጋል እዛ።
የምር ለመለወጥ ፈልገህበት ነበር በዛ ሰዓት።
ፍላጎቴንም አየ፣ ልሞትም ነው፣ 39 ኪሎ አክያለሁ። ስለዚህ ቅድሚያ ነው የሚሰጠ።
39 ኪሎ
ሆኜ ነበር።
በጣም ከባድ ነው።
አልቄ በቃ ድንጋይ ያዥና ሂጂ ይሉኛል፣ ንፋስ እንዳይወስደኝ። አንተ እኮ ደህና ጉንፋን ቢይዝ በቃ ትሞታለህ ይሉኛል አንዳንዶቹ። የለህም እኮ ይኸው እስቲ ራስህ ደህና ትንሽ ከበድ ያለች ጉንፋን ቢይዝ በቃ ትሞታለህ የሚል አለ። በቃ እግዚአብሔር ነው ግን የሚያውቀው ያንተን መጨረሻ። የሞተ ብቻ እኮ ነው መፍትሄ የሌለው።
በደንብ በደንብ በህይወት እስካለን ድረስ ሁሌም ተስፋ አለ።
አዎ፣ እና ተስፋ መቁረጥ በስመ አብ ከባድ ነው። አለመቁረጥ ጥሩ ነው። አየህ እንደኔ ከዛ በኋላ እንትን አልኩኝ፣ 2 ወር ተባልኩኝ፣ ገባው ማገገሚያ ማዕከል 2 ወር እዛው ታገግማለህ። So አንዳንዶች አሁን የአይምሮ ታካሚ ብቻ የሚገባበት ምናምን ይመስላችኋል። ግን rehab ማለት ይሄ አምጣ አምጣ የሚለውን የሚያስቆም ነው። አምጣ አምጣ ስለ አሁን ለምሳሌ ቡና ካልጠጣ የሚያዛጋ፣ የሚያነጫንጨው፣ ስራ መስራት የሚያቅተው ብዙ ሰው አለ፣ ብዙ ሚሊዮን ሰው። So ያንን ባህሪ ማስተው የሚችል የሕክምና አይነት ነው። መጠጥም አሁን drug ኦች አሉ፣ የተለያየ የቁማር ሱስ፣ የተለያዩ ሱሶች አሉ። በጣም ብዙ አይነት ሱስ አለ። እኔ የነበርኩበት ይሄ ይሁን እንጂ በህይወቴ ውስጥ ብዙ አይነት ቁማርተኛ፣ ብዙ አይነት ሱሰኛ አውቃለሁ። የመዋሸት፣ አትንገር ሲሉት መናገር ሱስ፣ የሌብነት።
ይሄኛው በእንትን ነው ጎልቶ ስለሚወጣና ስያሜ ስለሚሰጠው ብቻ ነው እንጂ ሌሎችም ብዙ ሱሶች አሉ።
አዎ በጣም ሌብነት ሱስ ያለበት ሰው አለ። መዋሸት ሱስ፣ ሰው ማጣላት ገብቷል። አሁን ደግሞ ይሄ ኮኬይኑ መጥቷል። የኢንተርኔት ሱስ በጣም ከባድ። አሁን እንደውም በቀደም አንድ ቦታ ላይ ቲክቶክ ላይ ነው ያየሁት። ምን ቢል ጥሩ ነው? አሁን እንደ አጋጣሚ ኢንተርኔት ቢጠፋ ምን ታረጋለህ አሉት ልጁን። የአንድ 16 ዓመት የ15 ዓመት ልጅ ነው። ቤተሰቦቼን እተዋወቃችኋለሁ፣ ጥሩ ናቸው ይባላል።
ከእነሱ ጋር ጊዜ የማሳለፍ እንትኑ ስልክ ወስዶበታል ማለት ነው።
ወስዶበታል። ገብቷል። ቤተሰብም ደግሞ አሁን ከልጆች ጋር ያለው ግንኙነት በጣም አናሳ ሆኗል። እንዴት ነው? ብዙ ቤተሰቦች ጊዜያቸውን invest የሚያደርጉት ስራቸው ላይ ነው። ከዛ ልጅ በስንት ሰዓት የሆነ ሰዓት ሲወጣ አይገናኙም። በቃ አባት የሚገባበት ሰዓት፣ እናት የምትገባበት ሰዓት፣ ልጆች የሚገቡበት ሰዓት በቃ ስራ busy ናቸው። ግን ሁሉ ነገር ይሟላል ብለው ወይ ለሰራተኛ ወይ ለምናምን ሰጥተዋል። ብቻ ላፕቶፕም ሲያስፈልግ ሰጥተዋል፣ ብርም ሲያስፈልግ ይሰጣሉ። ምን ይላሉ። ከዛ ግን ዞር ሲሉ ልጅቷ ሌላ ቦታ፣ ልጅየው ሌላ ቦታ የሆነ ችግር ውስጥ ተገብቷል። ከዛ ልጄን አድኑልኝ እያሉ አሁን በየማገገሚያ ማዕከሉ በየምኑ ያሉ ብዙ ሰዎች እንግዲህ busy ሆኗል ስራው። ምክንያቱም ይሄን በዚህ ዙሪያ የሚሰቃይ ሰው ብዙ ሚሊዮን ነው፣ ዓለም ላይ ብዙ ቢሊዮን ሰው ነው። So ያ አምጣ አምጣ የሚለው ነገር በመጠጥም ቢሆን በኮኬንም ቢሆን በተለያየ ነገርም ቢሆን ማገገም ይቻላል። ከዛ ነገር መውጣት ይቻላል። ግን ምንድን ነው ያን ነገር ነው አሁን እኔ አሁን እዛ ስገባ ነው ያወቅኩት። እኔ አሁን መካሪም አይደለሁም አስተማሪም አይደለሁም። ተሞክሮዬን ነው። እኔ ለ22 ዓመት ነው በዚህ addiction ውስጥ የነበርኩት።
ከ7 ዓመት ጀምሮ።
አዎ። እና ያ ነገር በጣም እንግዲህ ብዙ ነገር አስተጓጉሎኝ ምናምን ነበር እና ልክ ልሞት ስል ያንን እድል አገኘው፣ ገባው። ሎያዜፓ የሚባል መድኃኒት ነበር እኔ የሚሰጠኝ። ሎያዜፓ መድኃኒት እንግዲህ ትንሽ ጉበቴም ነካ ተደርጎ ይሄ fatty liver የሚባል አለ፣ ጮማ የሚያበቅል። እሱ ነገር ወጥቶብኝ ነበር። እሱ ነበር ለካ ደም የሚያመነጨው። ከዛ ልሞት ስል ያው አሁን በመጠጥ የሚመጣ ሱስ አንተን ነው የምትጎዳው፣ ሌላ ሰው አትጎዳም። መድኃኒቱ ምንድን ነው? ሌላ መድኃኒት የለውም። አቁም ስትባል ማቆም ነው። ከዛ በመጠጥ የመጣ ሱስ ምንድን ነው? እችን የምታክል እንኳን ሆና ሩብ ሆና ጉበታ አልቃ ተመልሶ አዲስ የመሆን እድል አለው ስታቆም። ይሄ በቫይረስ ይሄ hepatitis B የሚባል አለ፣ በቫይረስ የሚመጣው እሱ ከባድ ነው። ግን የሚድኑም ሰዎች እያየው ነው። ታክሞ ያው ብዙ ወጪ አለው፣ ከባድ ነው። ግን እንደ መጠጥ ደግሞ easy አይደለም። አሁን አቁም ስትባል ካቆምክ ትድናለህ። ግን ሕክምና የሚያስፈልግ በአንዴ ማቆሙም ችግር ሊያመጣ ይችላል። በአንዴ ሲቆም አሁን ለምሳሌ ከሱስ በአንዴ ሲቆም የነርቭ ችግር የሚያመጣባቸው ሰዎች አሉ። በቃ እጃቸው እግራቸው የማይሰራ ሆኖ አልጋ ላይ የተኙ ሰዎች አሉ። በአንዴ ሰውነት የለመደው ነርቩ የለመደው ነገር ስለሆነ ልክ እንደ ስኳር አይነት በሽታ ነው አሉ ባለሙያዎቹ። ምንድነው አሁን ስኳር በሽታ ያለበት ሰው የመድኃኒት ሰዓቱ ሲያልፍበት፣ የምግብ ሰዓቱ ሲያልፍበት እንዴት እንደሚያደርገው ያስታውቃል። እናያቸዋለን። የስኳር በሽተኞች ነው። እንደዛው ደግሞ ሱስ ሰዓቱን ጠብቆ ነው የሚመጣው። ካላገኘ በቃ ግራ ያጋባሃል። አሁን ሱሰኛ እኔ ሰው ቢገልም አይደንቀኝ፣ ቢዋሽም አይደንቀኝ። ለምንድን ነው? አምጣ አምጣ የሚል ከባድ በሽታ ስለሆነ ልንረዳው የሚገባው ሁላችንም እንደ ማንኛውም በሽታ ነው። ስለዚህ እኔ ሎያዜፓ የሚሰጠኝ የነበረው ያው በአንዴ ስለማይቆም የመጀመሪያ ቀን አራት ይሰጠኛል። አራት ስለ ቁርስ፣ ምሳ፣ መክሰስ፣ እራት ላይ እራቴን ቁርስ እበላለሁ አንድ፣ ምሳ እበላለሁ አንድ፣ መክሰስ እበላለሁ አንድ፣ እራት እበላለሁ አንድ። በሁለተኛው ቀን ሶስት እየቀነሰ፣ በሶስተኛው ቀን ሁለት፣ በአራተኛው ቀን አንድ፣ በአምስተኛው ቀን ይሄ አምጣ አምጣ የሚለው ይለቃል።
በ5 ቀን ውስጥ?
አዎ፣ ይሄ አምጣ አምጣ የሚለው አይኔ ልቅቅ ሲል ምናምን ሰማዋል። ከዛ ቪታሚን ነው የሚሰጥ ምግብ እንድበላ።
ሰውነት ስለተጎዳ ያንን ለመመለስ።
አዎ፣ ምግብ እንድበላ። ስለዚህ ምግብ በደንብ ዘጭ ትላለህ፣ ምግብ ትበላለህ፣ ቪታሚኑ ያስበላሃል። ይመለስ፣ እዚህ ጋር ጎደለ፣ እዚህ ጋር ጎደለ ብሎ ይገባል። ገብቷል። ደግሞ ይሻማሉ ምግብ። ይሄ በጣም ሱሰኛ እኮ ምግብ የተጎዳ እንትኖች ሴሎች ምናምን ሲኖሩ እነሱ ምግብ ይስባሉ። በአንዴ ነው የሚመች። ደግሞ ሱሰኛ ሆነ አንዴ ስታቆም ምግብ ስትበላ ምናምን ፊትህም ወዝህም wow ምናምን ተለወጥሽ ምናምን ይባላል። ገብቷል። ከዛ እንዲህ ምንድን ነው ሱስ ፈተው ምናምን ትላለህ። በቃ ምናምን ከዚህ በኋላ በቃ ምናምን ትላለህ። ያ ነገር እኔ ላይ ተጸና ወይ more confidence ከዚህ በኋላ በቃ ምናምን አልኩኝ። ወር ከ2 ወር የተባልኩት ወር ከ6 ቀን ቆየሁ። ወር ከ6 ቀን ከቆየሁ በኋላ ግን በቃኝ አልኩኝ። ኧረ 2 ወር ቆይ በቃ እንዲህ በቃ ተስተካክሏል። ከአሁን በኋላ በቃ ወደ ስራዬ ነው። ከዚህ በኋላ ጊዜ ማባከን ስለሆነ ጤናዬም ተመልሶልኛል። አሁን ወደ ስራዬ እገባለሁ። ከዛ አንዱ ዶክተር ተው በራስ በጣም ተማምነሃል ይለኛል። ይሄ ነገር ያገረሻል። ሱስ ደግሞ የማገርሸት ባህሪ ያለው። ማገርሸት ማለት በቃ አሁን ለምሳሌ አቁመ አቁመ ዛሬ ጠጥቼ ወይ ዛሬ እንትን ብዬ ባቆም ነገ አልጠጣም ዛሬ ጠጥቼ ምናምን ብትል ስቀምስ ያገረሻል። በቃ ይቀጥላል። ሁሉም ነገር የረሳው ሁላ ነው የሚመጣው። በርጩም፣ ጫቱም፣ ምኑ አዥዡም አንድ ላይ ነው የምታተርመው።
አካባቢውም ደግሞ ይገፋፋሃል።
በቃ እንትን ባህሪው ነው፣ ባህሪው ነው። ልክ አሁን ለምሳሌ ቲቢ በሽታ እንዴት ነው? ቲቢ አሁን የሚያስላቸው ሰዎች ታክመው ይድናሉ እኮ። ታክመው ይድኑና ከዛ ግን ያቺ ቫይረስ 10 ዓመት የሚቆዩ፣ 15 ዓመት የሚቆዩ ተመልሷ ያቺ ቫይረስ ወደ ሰውነታቸው ከገባች ያገረሻል። መድኃኒቱን የተለማመደ ይሆናል። ከባድ ነው። ስለዚህ ሱስም ደግሞ እንደዛው ነው፣ ያገረሻል። የእድሜ ልክ በሽታ ነው። ይህን አልተገነዘብኩም እኔ ያኔ። ስለዚህ በቃ ግድ የለም ዶክተር አልኩት።
ልውጣ ምናምን አሉ። 6 ወር ግን ቆይቻለሁ ከወጣሁ በኋላ በቃ መብት ነው፣ በራሴ ፈርሜ ስለገባው እንግዲህ ፈርሜ ወጣሁ ማለት ነው። ስለዚህ 6 ወር ድረስ ያው በለጭ አንዳንዱ ኧረ ሱሰኛ ያርፋል እንጂ ይመለሳል ምናምን የሚሉኝም አሉ።
እሱ ራሱ የሆነ ይገፋፋል እኮ አይደለ?
አዎ።
የሆነ የሚፈጥርብህ image።
በለጬ ያቀርቡልኛል። አዎ፣ ጽድት በቃ የሚያብረቀርቅ በለጬ። አንዳንዱ ደግሞ ውስኪ ሁላ የሚያወርድልኝ ነፍ ብዙ የክለብ ባለቤቶችም ስላሉ ያወርዱ ይሰጡኛል። እንዴ በቃ እንትን ስል ስድስተኛው ላይ የገና ዋዜማ ነበር። በቃ ዛሬ ጠጥቼ ጓደኞቼም ከአሜሪካ ምናምን መጥተው ስለነበር ዛሬ ጠጥቼ ነገ አቆማለሁ አልኩኝ። አንድ ቢራ ቆይ ብጠጣ አልኩኝ እና አንድ ቢራ ነው ያዘ ጣፈጠኝ። እንዴት እንደጣፈጠኝ ልነግርህ አልችልም። በቃ ጁስ እንደሱ አይጣፍጥም የዛን ቀን።
ከ6 ወር በኋላ ስለሆነ።
በኋላ ጥፍጥ ድገም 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 ሲል ቆይ አንድ ልድገም አልኩኝ። ሶስት አልኩኝ። አይ ዛሬ over ልጠጣና ነገ አቆማለሁ። በማግስቱ ገና ነው። ጫቴንም ጋንጃዬንም ምኔንም ገዝቼ ድብልቅልቁን አደረ። ከዛ ጥምቀት ይውጣ ስል ተመልሶ አገረሸ። ስቃይ ውስጥ ተመልሼ ሄጄ ጳውሎስ አግዙኝ አልኩኝ። ዶክተር ሲስተር ብሩክ የምትባላለች እሷ ራሷ ዋስ ሆና አስገባችኝ ሁለተኛ ላይ።
እሺ።
ሁለተኛው በመሀል አቋርጬ ወጣሁ። የዛኑ ቀን ነው የጠጣው። በሆነ ስራ አግኝቼ ነው የተሻለ የሆነ አሪፍ ደሞዝ እንትን የዲጄ ስራ ሲመጣልኝ የአሜሪካ ኤምባሲ ስራ ነው። ዩኤስኤድ የሚባል ድርጅት አስመርቆ የሆነ ሆስፒታል ለሚ የሚባል ሰሜን ሸዋ ላይ እዛ ስራ ስለሆነ ቆንጆ ብር ሲጠሩብኝ ፍቃድ ጠየቅኩኝ።
እሺ።
ፍቃድ ስጠይቅ አይቻልም ከወጣ ወጣ ነው ስባል በቃ እንደውም አልፈልግም ብዬ ነው የወጣሁት።
ስራውን ለማግኘት እሺ።
አዎ ብነግራቸው አልሰማም አሉ። በቃ ብሩ ይጠቅመኛል፣ 2 ቀን ነው፣ 2 ቀን ሰርቼ ልምጣ ምናምን ብዬ ከዛ በኋላ ከወጣ ወጣ ነው ተባልኩኝ። ስለዚህ በዛው ደግሞ የወጣው ቀን ነው የጀመርኩት። እንግዲህ በ5 ቀን ለቆኛ በሰባተኛ ቀኔ ነው የወጣሁት። ስለዚህ ስሞክረው እንትን ሆነ፣ በዛው አገረሸ ማለት ነው። ሶስተኛ ላይ ይሄ ነገር በሽታ ነው አልኩኝ። እዛ ዶክተሮቹን መከራከራቸው ነበር። ይሄ ማለት በሽታ ነው ብላችሁ ነው ምናምን እላለሁ። አንዳንዴ ቢጠጣውን ባለሀብት ይጠጣል ምናምን እላለሁ። ብር ስላሉ እየበላ ምናምን እላለሁ። ኧረ እንደሱ አይደለም ምናምን ይሉኛል። ለካ በሶስተኛው ግን የተረዳው ለካ ብር ተከምሮም ጤና ከሌለ ዋጋ እንደሌለው ተረዳው።
ትክክል።
በሽታ መሆኑን ተረዳው። እንደሚድንም አወቅኩ፣ እንደሚያገረሽም አወቅኩ፣ የእድሜ ልክ በሽታ መሆኑንም አወቅኩ። ስለዚህ አሃ ይሄ ነገር መዳን ይችላል ማለት ነው። ከዛ ደግሞ ራዕይ የህይወት ግብ ያስፈልጋል። አንድ ሰው ዳነ፣ ከዛ የት ነው የሚሄደው? ዝም ብሎ ስለ ዳነ አይደለም። ስለዚህ ያንን እኔ የህይወት ግቤን ምን አደረግኩ? ያው promotion ላይም በዲጄነትም ስለምሰራ ብዙ የሚዲያ ሰውም ስለማቅ ምንም ስለምን በየሚዲያው እየዞርኩኝ ያልገቡት እንዳይገቡ ከህፃናት ጀምሮ የገቡት መውጣት እንዲችሉ ከወጣም በኋላ ደግሞ እንዳያገረሽ በምን መልኩ እንከላከል ያለኝን ተሞክሮ ባካፍል ለብዙ ሰው ልጠቅም እችላለሁ።
እሺ። በደንብ።
ማገገሚያ ማዕከልም ብከፍት አልኩኝ።
በትክክል።
እንግዲህ ያኔ 100 ብርም አልነበረኝ እንዲሳስብ
ራዕዩን ግን አስቀመጥከው።
ራዕዩን አስቀመጥኩት።
መልካም።
ገብቷል ማለት ሱሰኛ ብር አይዝማ፣ ግን ሰው አለኝ። እኔ ዝም ብዬ በሄድኩበት ቦታ ሰው ተዋውቄ መኖር ዲጄነት ከብዙ ሰው ጋር አስተዋውቆኛል። ብዙ ከማላውቀው ሰው ጋር ሄጄ ተግባብቼ እንትን ስል የሆነ contact እንዴ እንትናን ታውቀዋለህ እንዴ ትባልና ኔትወርኩ ይሰፋል። ገብቷል። ከሚያውቅ ሰው ይልቅ ደግሞ የማያውቅ ሰው ነው። አንተ አሁን ለምሳሌ ከሆነ ነገር ልትለወጥ ስትወጣ ከሚያውቅ ሰው ይልቅ የማያውቅ ሰው ነው የሚያግዝህ። መጀመሪያ የሚያውቅ ሰው አይ ነገ እናይሽ የለ እዛ ስትጠጣ አገኘህ የለ ምናምን የሚያበረታታ ነገር አይነግርህ። ስለዚህ ይሄ ከ life experience ያገኘሁትን ነው። ስለዚህ እንደሱ አይነቱን ሰዎች ተውኩኝ። So 2 ወር እዛ ገባሁ። እንደ እግር ላይ ሁላ ወድቄ ተከልክዬ መጀመሪያ፣ ከዛ እግር ላይ ሁላ ወድቄ ተፈቀደልኝ። በሶስተኛው ገባሁ። በቃ ራሴን አዳመጥኩ በደንብ። So ራሴን አዳንኩኝ ከእግዚአብሔር ጋር። ማለት ስንወስን ነው። አሁን አንዳንድ ሰው መንፈስ ነው የሚል አለ ሱስን።
ስለሱም እናወራለን። ልክ ነህ።
አዎ ገብቷል። የሰው እጅ ያለብኝ የሚልም አለ። በቃ ኢየሱስ ባህሪ እንደዛ ነው። ኢየሱስ ባህሪ ምንድን ነው?
ተስፋ ማስቆረጥ ቅድም አውርቼው ነበር። በቃ ከፈጣሪ ማጣላት፣ ከቤተሰቦች ያጣላል፣ ከማህበረሰቡ ጋር ያጣላል። በቃ ስትበጠብጥ ራስህን በጥብጠ፣ ጎረቤትህን በጥብጠ፣ ቤተሰብህን በጥብጠ፣ ሀገርም ተበጥብጦ ብዙ ነገር እኮ ነው። የመኪና አደጋ ያስከትላል። ብዙ በሱስ እኮ ብዙ የመኪና አደጋ በየቀኑ ይከሰታል።
ትክክል ትክክል።
ወይ ብዙ ወንጀል ይሰራል። የህይወት ማለፍ እንደ ቀልድ ተጣልተ በብርጭቆ ስትመታው ሰውዬው ስትነቃ ምን ነው እንዴት አድርጌ ነው የመታሁት ትላለህ። ብዙ ሰው አለ እንደዚህ እጁ ላይ ሰው የሞተበት በመጠጥ ምክንያት፣ በተለያየ በ drug ኦች ምክንያት ወንጀል ይገባል። ስለዚህ ብዙ ነገር ነው የሚጎዳው። እኔ ተርፌ ነው ገብቷል። ስለዚህ ያን ነገር ነው አሁን ተሞክሮዬን share እያደረግኩኝ አልኩኝና ራሴን ወሰንኩ፣ ራሴን አዘጋጀው። ከሰው ላይ depend መሆን አቆምኩኝ። በቃ ጠቃሚ ሆኜ መገኘት ላይ ነው የምሰራው። ከዛ በቃ የሆነ ነገርም ሲኖረኝ ለእግዚአብሔር ብቻ ነው የምናገረው። በሶስተኛው ከዛ እንግዲህ ጠንካራ ስንሆን ነው በወሰንበት ነገር ላይ ነው እግዚአብሔር የሚያግዘን ወይም አላህ የሚያግዘን ሰው በሚያመልከው።
ትክክል። በደንብ።
ስለዚህ ሳንወስን አንዳንዱ ይመጣና ፈጣሪ ሲፈቅድ ነው የሚዳነው እባክህ ምናምን የሚል አለ።
አንተ ሞክረህ ስትጸና ያው እሱ መፍቀድ አይቀርም ሁሌ።
አዎ ሁለት ምርጫ አለ እኮ አሁን ለአዳምም መጀመሪያ ሲሰጠው ይሄን ከመረጥክ እንዲህ ትሆናለህ፣ ይሄን ከመረጥክ እንዲህ ትሆናለህ ተባለ። የመረጠውን መረጠ እና ሆነ፣ እኛንም አስከተለን።
ስለዚህ ነፃ ፈቃድ አለን፣ የመምረጡ የኛ ድርሻ ነው ነው።
አዎ እኔ እንደ ክርስቲያንነቴ በቃ ያመነ የተጠመቀ ድኗል ስላለ እኔ አምኜ ተጠምቄ ድኛለሁ፣ የሚያድነኝ መጥቷል። ስለዚህ በዛ ነው የሚሄደው። በቃ አግዘኝ እላለሁ። ልክ እኔ እየሞከርኩ አግዘኝ ስል ያግዘኛል። ሌሎቹም በሚያመልኩበት እንግዲህ ስትሞክር አግዘኝ ስትል ትታገዛለህ እንጂ ባልወሰንኩት ነገር ላይ መጥቶ ዶክተር አያደርገኝም አይደል? ዶክተር ልሁን ሳልል ዶክተር ሆናለሁ
ትክክል። አትሆንም። ትክክል።
አልሆንም። እዚህ ጋም አሁን እዚህ ጋር ሆስፒታል እንኳን ስደርስ ስለሄድኩ ነው ስለሞከርኩ ነው ሆስፒታል ይሄን እድል ያገኘሁት አይደለ? ባልሞክር አልሞክርም። በቃ ሞቼም ደርሻለሁ እኮ ሞት 39 ኪሎ ማለት እኮ አልቄያለሁ አይደል? ሞቼ ነበር። ስለዚህ በሶስተኛው ያንን ገባው። ከዛ እዛ ማገገሚያ እያለሁ ደግሞ እግዚአብሔር ደግሞ ብዙ ጓደኞችን ሰጠኝ። አማኑኤል ህብረት የሚባል ቤተክርስቲያን አለ፣ የፕሮቴስታንት ነው። በቃ ዝም ብሎ ጓደኞች የሆኑ ዝም ብለው በቃ ይወዱኛል። የእኔ ጠያቂ ነበር ብዙ። እሁድ እሁድ ክትፎዬን የለ ምን የለ ባገልግል የሚመጣልኝ አቀበጡኝ ሁላ በቃ አልኩ።
Wow
ይሄ በቸኮሌት የሚቀባው ሁላ በዳቦ ምናምን ታደርግ ነው ወተት ኒዶ ምናምን ተገነባው አልኩ።
በጣም አሪፍ። እሺ
አዎ በጣም ነው የማመሰግናቸው በዚህ አጋጣሚ። አዎ Master Life የሚባል group አላቸውና በጣም ብዙ ጓደኞችን ሰጠኝ እግዚአብሔር።
በደንብ በደንብ። እሺ እሺ
ከዛ ስወጣም እንግዲህ ልብስ ያመጣልኝ አለ፣ ብር የሰጠኝ አለ፣ አዋጥተው ሀሳቤ እንድንቀሳቀስ እንዲህ መሆን ነው የምፈልገው አልኩኝ። Documentary እሰራለሁ አልኩኝ።
እሺ ባለፍክበት journey ብዙዎች እንዲማሩበት።
Documentary ሰራውና ለሽያጭ ሁላ ቀርቧል። አማኑኤል ህብረት ራሱ ነው ስፖንሰር ያደረገኝ። ብዙ ቦታ ተሸጥኩኝ።
በጣም ደስ ይላል። Nice።
አዎ ገብቷል። ለ NGO ያልኩት አቅም ሆነኝ።
በትክክል ያኔ ምንም ሳይኖርህ ያስቀመጥከው ህልም የሆነ አቅም እያገኘ መጣ።
አዎ አዎ እያገኘው መጣሁ። አየህ ስለሰራሁ ነው ሰው የሚሰጥ።
ትክክል። በደንብ ስለጠበቅክ አይደለም። አዎ ትክክል።
ካልተንቀሳቀስኩ አይመጣም።
አንተ ወስነህ ስታቆም ነው ሰዎችን ማገዝ የሚጀምሩት።
አዎ ስለዚህ ያ ነገር ደግሞ እያደገ በየሄድኩበት በየትምህርት ቤቱም እየሄድኩ ተሞክሮዬን share ላድርግ እላለሁ። ከዛ በተለያዩ ትላልቅ ሚዲያ እንደ ኢቢኤስ ላይ ኮሜዲያን እሸቱ እየተቀባበሉ ለመጀመሪያ ጊዜ ያቀረበኝ እንደውም ሽመልስ በቀለ ነው።
እሺ እሺ።
አደረች አራዳ የሚባል ፕሮግራም አለው። አርቲስት ነው፣ ታዋቂ አርቲስት ነው፣ አንጋፋ ነው። እሱ ተመቸው። ለ2 ሳምንት ነው ሮብ ሮብ እንግዳ ያደረገኝ።
Wow
ከዛ ተቀባበሉኝ። ብዙ ሰው ከዓለም ላይ መደወል ጀመረ። ገብቷል። አንድ 3 ዓመት አስለፍቶኛል ፈቃዷን ለማግኘት 4 ዓመት።
የጉድ ላክን ማለት ነው።
አዎ ከዛ ነው ፍቃድ ያገኘሁት። አሁን እንግዲህ ከነፃ ከሆንኩኝ 7 ዓመት ሆነኝ። ብዙ ሚሊዮኖች ሰዎች ሰምተውኝ በያሉበት ከዓለም ላይ Thank you የሚሉ አሉ። ሰምቼ እንደዚህ አንተ ያልባልከው መንገድ ሄጄ የዳንኩ አለው የሚሉኝ አሉ። ቢሮም ደግሞ እዚሁ አዲስ አበባ ስለሆንኩኝ እየመጡ የዳኑ ወደ 450 ልጆች አፍርቻለሁ።
450 ሰው ቢሮ መጥቶ በጉድ ላክ ማለት ነው።
450። ስልኬን ብታዩ በጣም ብዙ ሺህ ሰው።
አሁን ራሱ እየተደወለልኝ ነው ብዙ ስልኮች record።
በጣም አዎ። ስለዚህ ያ ነገር ጠቃሚ ስለሆንኩ ነው።
በደንብ በፈተና ውስጥ ስላለፍክ ነው።
በቃ ጠቃሚ ሆኜ መገኘት ነው። በቃ የኔ ለአንተ ስኬት ምን ማለት ነው ስባል ጠቃሚ ሆኖ መገኘት ነው። ተጠቃሚ ስትሆን ሰው አይፈልግም።
ትክክል ትክክል።
ጠቃሚ ስንሆን ነው። ስለዚህ በሙያችን በምንፈልገው ራዕይ ልፋት አለው፣ ውጣ ውረድ አለው። እንደውም ራዕይ ሲኖርህ፣ ህይወት ግብ ሲኖርህ በጣም ፈተና አለ። ስለዚህ ዓለማችን ለአሸናፊ ነች ቦታ ያላት፣ ለተሸናፊ ቦታ የለውም። ስለዚህ ወደፊት እየቀጠልን ነው ማለት ነው። ያው ራዕዬ ከኢትዮጵያ ሱስ በሽታ ጠፍቶ ማየት ነው። አሁን እንግዲህ ጉድላክ የሱስ ማገገሚያና የስልጠና ማዕከል ግብረሰናይ ድርጅት ከተመሰረተ እንግዲህ ወደ 3 ዓመት አልፎታል። ብዙ ስራ እየሰራን ነው። አሁን በቢሮ ነው እየሰራን ያለ ነው። ትልቅ ቢሮ አለን። ማሰልጠኛም የተለያዩ group therapy ዎችም እንደ AA meeting ኦች እናደርግበታለን። የተለያዩ ሰዎች መጥተው ግንዛቤ ያገኛሉ። ከኛ ጋር የሚሰሩ የ rehab center ኦች አሉ። So አሁን ወደ ደግሞ ወደ መክፈት ትንሽ አንድ ትልቅ ብር ስለሚያስፈልገው ያንን ደግሞ ለመክፈት ከህዝቡ ጋር አሁን አንዳንድ ነገር ለመስራት ከተለያዩ ሚዲያዎች ጋር እያወራሁ እገኛለሁ። እንግዲህ እንደሚተባበሩን ደግሞ በሚችሉት በሙያም በፈንድም፣ ምክንያቱም አንድ ሰው ለመታከም አሁን 80ና 90 ሺህ ብር ነው የሚፈጀው ያለው።
እሺ
So ምክንያቱም ምግቡን ችሎ፣ መኝታውን ችሎ፣ መድኃኒቱን ችሎ እነሱ እነሱ ወጪዎች ስላሉ በዛ ዋጋ ነው። እኛ ደግሞ በነፃ ለማገልገል ለማህበረሰቡ፣ ምክንያቱም ብዙ ሰው ደግሞ የለውም።
አዎ አዎ
100 ብር ስትጠይቀው የሚያመው ሰው አለ። ገብቷል። ከየት አምጥቼ እንዲህ የሚሰቃዩ አሉ። ልጄ እንዲሆኑ ስንት ነገር ይደርስልኛል ብዬ እያሉ በስንት ነገር አሳድገው እናቶች ልጃቸው የማይሆን ቦታ ያሉባቸው ሰዎች አሉ። ስለዚህ ብዙ ሚሊዮን ነው ደግሞ፣ ይሄ ደግሞ ለቁጥር አዳጋች ነው። ብዙ ወጣቶችም ደግሞ እየገቡ ይገኛሉ ሳያስቡት ወደዛ ነገር። እና ቀጥሎ ማን ነው አገሩን የሚረከበው ትላለህ፣ ያሰጋል። ስለዚህ እኔ እንደ ምክር አይደለም፣ ያለኝን ተሞክሮ የሚጠቀምበት ይጠቀምበት ነው።
በደንብ ነው የሚጠቀምበት።
ስለዚህ ያንን ለመክፈት ደግሞ ያው ከህብረተሰብ ጋር ሆኜ ነው የምሰራው።
ትክክል።
ስለዚህ እኛም ማግኘት የሚፈልጉ ደግሞ አገልግሎቱን ማግኘት የሚፈልጉ
ቦታው፣ ስልክ ቁጥር እዚሁ።
አዎ፣ በ0924 88 15 62 ወይ እንደገና ደግመዋለሁ፣ በ0924 88 15 62 እድለኛው ዮናታን ብለው ወደ ጉድላክ የሱስ ማገገሚያና የስልጠና ማዕከል ቢደውሉልን መፍትሄ አለ። ሱስ ማገገም የሚችል በሽታ ነው።
መልካም። በደንብ በተግባር አሳይተናል።
አዎ።
እሱ እውነት ነው።
Thank you።
Office ኣችሁንም አድራሻችሁ የት አካባቢ ነው?
አዎ፣ የኛ office 6 ኪሎ እዚህ ግብፅ ኤምባሲ አካባቢ ሰነዶች ማረጋገጫ የሚባል አለ።
አሁን ላይ ባለው?
እዛ አምስተኛ ፎቅ ላይ ነው የኛ ቢሮ።
እሺ። ሊደርሺፕ ህንፃ ላይ ማለት ነው።
ሊደርሺፕ ህንፃ ላይ ማለት ነው። እዛ ነው፣ አጠገባችሁ ነን እንደውም።
አዎ፣ እኛም እዛው ነው ያለን።
አዎ።
መልካም።
አዎ፣ ጎረቤት ሆነናል።
በደንብ በደንብ ሆነናል። በጣም በጣም ቆንጆ ሀሳቦችን ብዙ ነጥቦችን ነው እያስተማርከን የገለጽክልን።
Thank you።
ያው አስተማሪ አይደለሁም ብለሃል፣ ግን የህይወት ልምድን ስትናገር የኖርከው ህይወት ራሱ በጣም ትልቅ መማሪያ፣ ትልቅ መነሳሻ ነው። አንድ ሰው በህይወት የሚያጋጥመው ፈተና አለ። ያለፍክበት 22 ዓመት ሙሉ ሱስ ውስጥ መቆየት ቀላል አይደለም።
በጣም በጣም።
ያንን ፈተና ደግሞ ለማለፍ የከፈልካቸው አለ። ሶስቴ ገብቶ መውጣት ቀላል አይደለም ሆስፒታል ውስጥ። እሱን በማድረግህ፣ በመወሰንህ፣ የህይወት ራዕይን በማስቀመጥህ ግን 450 ሰዎች ጉድ ላክ መጥተው ከሱሳቸው ማገገም ችለዋል።
በጣም።
በሚሊየን የሚቆጠሩ ሰዎች በማህበራዊ ሚዲያ ተምረውበታል፣ ራሳቸውን ቀይረውበታል።
በጣም። በጣም።
አንድ ሰው ሲወስን፣ አንድ ሰው ራዕይ ዓላማው ሲያስቀምጥ፣ ለዛ ደግሞ ጽኑ ሆኖ ሲጓዝ ሲተገብር ምን ላይ እንደሚደርስ በተግባር አሳይተናል።
እውነት ነው።
ለዚህ በእኔም በአድማጮችም በዊዝደም ፖድካስትም ስም ከልብ አመሰግናለሁ።
አመሰግናለሁ እኔም።
መልካም። ሌላው እንግዲህ የተወሰኑ ነጥቦችን መጨረሻ ላይ አሁን የተለያዩ ቦታዎች ላይ ትሳተፋለህ፣ Rotarian ም ነህ፣ ዲጄም ነህ። እነሱን ስራዎች እንዴት እያስኬድካቸው ነው የሚለውን ብንነካ።
አዎ፣ በጣም ጥሩ ነው። በጣም ደስ ይላል። ሮተሪ መሆን እኔ እንደ ቀልድ ነው የገባሁት። አንድ PDG አዜብ፣ ወይዘሮ አዜብ የምትባል በተለያዩ ትላልቅ UN ውስጥ ትልልቅ ኃላፊነት ይዛ ዓለም ላይ የምትዞር እንደ እህቴም እንደ እናቴም ነች።
እሷ ነች ወደዚህ ሮተሪ የጋበዘችኝ እና ስመለከተው በጣም አሪፍ ነው። ብዙ ኔትወርክ አለ። International network ነው የምታገኘው። እንዳለ በጎ ልብ ያላቸው ሰዎች ናቸው። በጎ አድራጎት ነው።
አዎ፣ ማህበረሰብን ማገልገል
እኛ ሀገር አፍሪካ ውስጥ ከተመሰረተ 100 ዓመቱ ነው። ወደ እና አሜሪካ ምናምን ስትሄድ ደግሞ 220 አገር ላይ ቢሮ አለው። 220 ሀገራት ላይ ዓለም ላይ አለ።
Almost ሁሉም ዓለም ላይ ያለ ማለት ነው። ከዛ በላይ ሀገራትም የሉም።
አዎ፣ ከነዚህ ሁላ ሰው ጋር ነው ኔትወርክ የምትፈጥረው። እና ያው ቀና ልብ ነው ሁሉም። አሁን ለምሳሌ እኔ በሱስ እሰራለሁ፣ በካንሰር የሚሰሩ አሉ፣ በህፃናቶች ላይ የሚሰሩ አሉ፣ ትምህርት ቤት መገንባት ላይ የሚሰሩ አሉ፣ የተለያየ ገብቶ የጎዳና ልጆች ላይ የሚሰሩ አሉ። ጥሩ ጥሩ ቀና ቀና ልብ ያላቸው ሰዎችን እየፈታ ይሄዳል።
ያ ህብረት የዓለምን ችግር እየፈታ ይሄዳል ማለት ነው። በደንብ።
አሁን ሌላ ዓለም ላይ እና አሜሪካ ምናምን ብዙ ችግር የሚፈታው በበጎ አድራጎት ነው።
አዎ አዎ፣
ስለዚህ ኢትዮጵያ ውስጥም አሁን እየተለመደ ነው። ብዙ በጎ ሰዎችን እያፈራ እንገኛለን።
በትክክል።
አዎ፣ ስለዚህ አብረን እንስራ። ሮተሪ መሆን የሚፈልግ በዚህ አጋጣሚ ቅድም በተናገርኩት ስልክ በ0924881562 ይደውሉልኝ።
ድገምላቸው፣ ፈጠንክ ፈጠንክ፣ ድገምላቸው።
እሺ፣ በ0924881562 ይደወል። አለሁላችሁ።
መልካም፣ በጣም አሪፍ።
One love። እሺ።
ዲጄነቷን ደግሞ ነካ አድርገን እንጨርስ።
አዎ፣ ዲጄነት በጣም ደስ የሚል ሙያ ነው። የምትፈልጉም ያው በሰጠሁት አድራሻ ለተለያዩ ዝግጅቶች የምትፈልጉ ሰዎችም ደግሞ ደውሉልኝ። Thank you።
በደንብ በደንብ ከልብ እናመሰግናለን። እኛም እንግዲህ በዩኒቨርሲቲያችንም ስም በዊዝደም ፖድካስትም ስም መተህ እውቀት ልምድህን ስላካፈልከን ከልብ ከልብ እናመሰግናለን።
እሺ።
እንግዲህ ጉድላክም በደንብ አድጎ አሁን 450 ሰዎች ደርሷል። ለ4500 ሰዎች፣ ለ4 ሚሊዮን ሰዎች የሚደርስበት፣ ኢትዮጵያ ላይ ብቻ ሳይሆን አፍሪካ ላይ፣ ዓለም ላይ ያለውን ሱስ ለማስወገድ ደግሞ ከፍተኛ ስራዎችን እንደሚሰራ፣ በሱስ ውስጥ ያሉ ወጣቶችን እንደሚደግፍ ከልብ እናምናለን።
Thank you,
ለሰራሃቸው ስራዎች ሁሉ ከልብ እናመሰግናለን።
thank you።
Wisdom Podcast።
Wisdom Podcast።
በአስተሳሰብ ልህቀትና ቢዝነስ እንዲሁም
ማህበራዊ ጉዳዮች ላይ ትኩረቱን በማድረግ
ሐሳቦች በጥልቀት ይዳሰሱበታል።
ፕሮግራሙ በአዲስ አበባ ዩኒቨርሲቲ ማህበረሰብ ሬዲዮ ኤፍኤም 99.4
በየሳምንቱ ሰኞ ከቀኑ 6 ሰዓት ተኩል እስከ ቀኑ 7 ሰዓት ተኩል፣
በድጋሜ አርብ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ የሚደርስ ሳምንታዊ የሬዲዮ ፕሮግራም ነው።
Wisdom Podcast።
Wisdom Podcast።